ሰላም ጤና ይስጥልኝ። ውድና የተከበራችሁ የባንቺኑዬ ቤተሰቦች እንደምን አላችሁ? አርቲስት ማዲንጎ አፈወርቅ ህልፈተ ህይወት ምክንያት ከወዳጅ ዘመዶቹ የተሰማ የሀዘን መግለጫ ከአርቲስት ቴዎድሮስ ካሳሁን በፔጁ ላይ እንደዚህ ብሎ አስቀምጧል። በዝነኛው በተወዳጁ ወንድሜ አርቲስት ማዲንጎ አፈወርቅ ድንገተኛ ህልፈተ ህይወት የተሰማኝ ጥልቅ ሐዘን ስገልጽ እጅግ በተሰበረ ልብ ነው። አርቲስት ማዲንጎ አፈወርቅ በተለይ ከ90ዎቹ መጀመሪያ ወዲህ ስማቸው በጉልህ ከሚጠሩ ድንቅ ድምፃውያን መካከል በዋነኝነት የሚጠቀሱ ባለ እጹብ ስጦታ ባለቤት ነበር። ለሙያውም በነበረው ፍቅርና ትጋት በህይወት በነበረበት ወቅት ካሰማቸውና እውቅና ተወዳጅነት ካተረፈባቸው አልበሞች በተጨማሪ በተለያየ ወቅት በግልና በጋራ በተጫወታቸው ነጠላ ዜማዎች እንዲሁም ሀገራዊ ወቅታዊ በሆኑ የተለያዩ መድረኮች ላይ በነበረው ሰፊ ተሳትፎ በብዙዎች ዘንድ አድናቆትን አትርፏል። በነበረንም የረጅም ጊዜ የቅርብ ግንኙነት በባህሪው እጅግ ቀናና ትክክለኛ እውነተኛ ስሜቱን በግልጽ በቀጥታ የሚናገር ሰው አክባሪ፣ ተወዳጅ የሙያ ወንድማችን ነበር። በዛሬው ዕለት በተሰማው ድንገተኛ ህልፈተ ህይወት በተፈጠረው ሐዘን ለቤተሰቦቹ፣ ለወዳጅ ዘመዶቹ፣ ለሙያው አጋሮቹ፣ ለመላው አድናቂዎቹ መጽናናትን እየተመኘው ፈጣሪ ነፍሱን በአጸደ ገነት እንዲያኖርልን ከልብ እመኛለሁ። ቴዎድሮስ ካሳሁን ብሎ በፔጁ ላይ አስቀምጧል። እንዲሁም ክቡር ዶክተር አብይ አህመድ እንደዚህ ብለዋል በፔጃቸው ላይ የሀዘን መግለጫ። አርቲስት ማዲንጎ አፈወርቅ በማረፉ የተሰማኝ ሀዘን ከባድ ነው። ለሀገሩ በአጭር ዕድሜው ብዙ የሰራ ኪያኒ ነው። ሀገር በተደፈረች ጊዜ ህመሙን እየቻለ ግንባር ተገኝቶ ሰራዊቱን አጀግኗል። ሰልጣኞችንም አበረታቷል። ነፍሱ በሰላም ትረፍ ብለዋል። እንዲሁም ሰርጸ በፔጁ ላይ እንደዚህ ብሎ የሀዘን መግለጫ አስቀምጧል። እኔ ዘፋኝ ነኝ። አልበምም ለመስራት 7 ወይንም 8 ዓመት ይጨርሳል። ይህ ሁሉ ድካሜ አልበሜ ጎንደረኛ ከሌለው አልሸጠውም። ምክንያቱም ጎንደርነቴ ክብሬ ነው። ማዲንጎ በአንድ ወቅት የተናገረው ነፍስ ይማር ወንድሜ ብሏል። እኛም የተሰማንን ጥልቅ ሐዘን ለአፍቃሪዎቹ፣ ለወዳጅ ዘመዶቹ በአጠቃላይ መጽናናትህ ይሁን፣ ነፍሱ በሰላም ትረፍ ብለናል። እንደገናም ዛሬ የምናየው አርቲስት ማዲንጎ አፈወርቅ ወደ ሙዚቃው ዓለም እንዴት ተቀላቀለ የሚለውን አብረን እናያለን። በመጀመሪያ ግን እንዴት ወደ ሰራዊቱ ሄዶ ሰራዊቱን እንዴት እንዳጀገነ፣ ሰራዊቱን እንዴት እንዳበረታ፣ እንዴት እንዳጠነከራቸው የሚያሳይ ሙዚቃ አለ። እሱን እጋብዛችሁና እንዴት ወደ ሙዚቃው ዓለም እንደገባ አብረን እናያለን ማለት ነው። ተጋበዙልኝ።
አልቀረም የጥንቱ ድሮ ቀራት በሉ አልቀረም የጥንቱ።
ሰላም ነው። ከመቅደላ ቢሰው በሕይወቱ ብዙ ነበር ካሳ ምኞቱ።
በትዝታ ዘፈንና በፍቅር ዘፈኖቹ በብዛት የሚታወቀው ተወዳጁ አርቲስት ማዲንጎ አፈወርቅ የትውልድ መንደሩ አዞዛ ጎንደር ሲሆን እድገቱ ደግሞ በደቡብ ጎንደር ዞን በደብረ ታቦር ከተማ ነው። ማዲንጎ በብዛት በዘፈኖቹ የምናውቀው ስለ ፍቅር፣ ስለ ሀገር እንደገናም ስለ ትዝታ ሲዘፍን ነው። ማዲንጎ አባቱን ጨምሮ በቤተ ክርስቲያን ውስጥ በክህነት አገልግሎት የሚያገለግሉ የተሰማሩ ናቸው። ማዲንጎ እዚህ እንዲደርስ ያደረገው ከልጅነቱ ጀምሮ በቤተ ክርስቲያን ሲያገለግል በዜማ ልዩ ተሰጥኦ ስላለው እዚህ እንዲደርስ አድርጎታል። እንደገናም ደግሞ ማዲንጎ ሙዚቃውን የጀመረው ከልጅነቱ ነው ማለት ነው። ማዲንጎ ሙዚቃን የጀመረበት ቦታ በወታደራዊ ካምፕ ውስጥ ነው። የወታደራዊ ካምፕ በሰባተኛው ክፍለ ጦር በ603 ያለ የሙዚቃ ባንድ ልምምድ ውስጥ በዛ ውስጥ ነው የጀመረው። ወደዛ ለማየት ገብቶ ማለት ነው። በአዞዛ ዞን በሰባተኛው ክፍለ ጦር ውስጥ ነው ያንን የጀመረው። ማዲንጎ ለመጀመሪያ ጊዜ ያቀነቀነው የኤፍሬም ታምሩን ዘፈን ነው። ማዲንጎ ፍቅር አዲስና አዱኛ ወደ ደብረ ታቦር ሲመጡ በልዩ መልኩ ለነሱ አቀንቅኖላቸው ነበርና አዱኛ ከመደነቁ የተነሳ ያው 1 ብር ሸልሞታል። ለማዲንጎ እንደ ምሳሌና እንደ የሙዚቃ ተነሳሽነት እንዲዘፍን እዚህ እንዲደርስ ያደረጉት ተምሳሌቶቹ ሁለት ዘፋኞች ናቸው። ኤፍሬም ታምሩና ሙሉቀን መለሰ ናቸው። ማዲንጎ በዛ በክፍለ ጦር ውስጥ ሲከፈለው የነበረው ደግሞ 120 ብር ነው። ያው እንግዲህ እንደደረሰኝ መረጃ መሰረት ነው ይሄንን ልል የቻልኩት። በጣም ድንቅ የሆነ አርቲስት፣ ለአገሩን የሚወድ፣ ለአገሩ ዋጋ የሚከፍል እንቁ የሆነ አርቲስት ነው ያጣነው። እጅግ በጣም ልብ የሚሰብር ሀዘን ነው። ለመላው ቤተሰቡ እንደገናም ወዳጅ ዘመዶቹ፣ ጓደኞቹ በአጠቃላይ እግዚአብሔር አምላክ ብርታቱን ይስጣችሁ፣ ጽናቱን ይስጣችሁ እላለሁኝ። መልካም።
ለእናት ሀገሩ ሆ ብሎ መጣ
አንበሳው አገሳ።
በ10 ዓመቱ ተሰባስበናል።
አንበሳው አገሳ።
ኢትዮጵያዊነት አንድ አድርጎናል።
አንበሳው አገሳ።
ከአድማስ ማዶ እዚህም ያለ
አንበሳው አገሳ።
እንደ ትናንቱ ዛሬም አንድ ነን።
አንበሳው አገሳ።
እንደ ትናንቱ ዛሬም አንድ ነን።
አንበሳው አገሳ።
ይህም ከኦሮሞ፣ ይህም ከአማራ ነው፣ ይህም ከጉራጌ፣ ይህም ከትግራይ ነው። ይህ ሰው ከደቡብ፣ ይህም ከምስራቅ ነው። ቢለያይም ቋንቋው ደማችን አንድ ነው። ደማችን አንድ ነው። ደማችን አንድ ነው። በእናቴም አንድ ነኝ፣ በአባቴም አንድ ነኝ።
የማንድ ነኝ፣ በአባቴም አንድ ነኝ። ከኢትዮጵያ ሀገሬ የለም የሚለየኝ። ከኢትዮጵያ ሀገሬ የለም የሚለየኝ። ከኢትዮጵያ ሀገሬ የለም የሚለየኝ። ከኢትዮጵያ ሀገሬ የለም የሚለየኝ።
አንበሳው አገሳ።
እናት ኢትዮጵያ ክብሯን እናውሳ።